ሰላም ጤና ይስጥልን አድማጮች።
ነታችሁ አሳዩ። ኢትዮጵያ ምርጫ እንድታከናውን የራሳችሁ እንትን እኛ ፌዴራሊዝምን እንትን የምንል ከጎናችሁ ነው። ስለዚህ ቅድም ምን ነበረ ስትሉ የነበረ አሃዳዊዎች፣ የኢትዮጵያ መንግስት እኮ እየጠላው አልነበረም። ራሱ ነው ሰው እንዲርቅ ያደረገው። እውነታን እንነጋገር እዚህ ጋር። ስለዚህ ሰው እየተገደለ አገሪቷን ሰላም አታ ሰላም ሳይኖር እንዴት ተደርጎ ነው እስኪ አገሪቷን ሰላም የምትሆነው? እንዴ ምርጫ እንዳይከናወን አገሪቷ ሰላም እንዳታገኝ አይደለም ወይ ሰው እየታሰረ ያለው፣ ሰው እየተገደለ ያለው? ምርጫ ደግሞ ትግራዮች አከናወኑ። የትግራይ ህዝብ ምርጫ የሚያከናውን ጥፋቱ ምኑ ላይ ነው? ኢትዮጵያ መጥቶ እኮ አይደለም። አገራቸው ራሳቸው በራሳቸው እናስተዳድራለን ብለው መወሰን መብታቸው ነው። ሳቁ ዛሬ ዋዜማ ላይ ነው እናቴ፣ ዋዜማ ላይ ነው። ስለዚህ የአህዳዊ ልጆች አትንጣጡ። ፈንዲሻም ራሱ ክዳን አለው እናቴ። ምን ነው ቅቤ ልጥበስ አላችሁ? ተው በልክ እንደሆነ እንጂ። ስለዚህ እኛ ደግሞ የተበደልን ሰዎች አህዳዊነትን ሳይሆን መረገጥ በቃን አልን፣ መገደል በቃን አልን፣ መጨፍለቅ በቃ። እኛ ቅቤ ነን እንዴ የምንጨፈለቀው እናቴ? ምን ነው ቅቤ ልጥበስ አላችሁ እናንተ? ኧረ ተው። እኛ ከትግራይ ልጆች ጋር እናቴ እጅና ጓንት ሆነናል እናቴ። አህዳዊነትን አንፈልግም ብለናቸዋል። ስለዚህ ምርጫችን ይከናወናል እናቴ እኮ ከአሁን በኋላ መጨፍለቅ እንዴ ምነው? ኧረ ሸዋ እናቴ ምርጫ የለም አለ። ስለዚህ ለምርጫ የሚቀርቡ አካላቶች ይፈቱልን፣ ምርጫ ይከናወንልን። ከዛ አህዳዊዎች ጋዛችሁ ጠቅልላችሁ ቁጭ ነው እናቴ። የፈለገውን መምረጥ መብት አለው። አንድ ሰው የፈለገውን መምረጥ የፈለገውን ማድረግ መብቱ ነው። ስለዚህ የትግራይ ልጆች ምርጫ ስላከናወኑ እናንተ ለምን ታከናውናላችሁ? አረ ትግራይ ምርጫ ታከናውኒ ብሎሻል እንዴ? ትግራይ ሁኜ አይደለም እኔ የምፈልገውን ነገር እነሱ ስላደረጉ ደስ ብሎኛል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። የአህዳዊ ልጆች ተው እንጂ ተው ተው። I love you so much። ከመይ ከመይ ያለ ዛሬ እንደ ዋዜማ ነው እናቴ፣ ሳቁ እንጂ እናቴ ዋዜማ ነው ደግሞ የአህዳዊ ልጆች ደስ ይበላችሁ እንዴ። እስኪ ኢትዮጵያ እስኪ ለምሳሌ ያህል ቀልዱ ልተወውና ኢትዮጵያ እስኪ ምርጫ አከናውኗ በሰላም ብትኖር ግን ሚጠላ አለ እንዴ? እስኪ መልሱልኝ። የኢትዮጵያ ሪብሻ የሚወድ ነው ያለ ማለት ነው። እኔ በበኩሌ ኢትዮጵያ ሰላም እንድታገኝ ልጆቿ አምሮባቸው ደልቷቸው ተከብረው ተከባብረው ተቃቅፈው የተበደለ ጭቁን ህዝቦች ግን እፎይ ብለው ቢኖሩ አልሐምዱሊላህ እላለሁ። የሰው ህይወት እንደ በቃ እኔ እንደምን ልበላችሁ የሰው ህይወት እንዲሁ ረግፎ ሲቀር ግን እንደው ምን አይነት ዘመን ነው ያለነው? የምሬ እኮ ነው የምላችሁ። ስለዚህ የትግራይ ልጆች ደስታችሁ ደስታዬ ነው። ዛሬ ዋዜማ ነው እናቴ። ስለዚህ ይቀጥላል። ኢትዮጵያም ደግሞ እናቴ ተዘጋጂ። በቃ ትግራይ እኮ ከኢትዮጵያ ታርቀው እንትን ካሉ በኋላ ድምጻቸው አይሰማም። ወያኔ ገደለን ሲል የነበረው ሲዘርፍ፣ በወያኔ አማካው ሲዘርፉ ሲዘርፉ ሲዘርፉ፣ ወያኔ አልዘረፈንም እኮ። ወያኔ ዘረፈን ለ27 ዓመት ዘረፈን ያላችሁ ማን እንደዘረፈው እኮ እናውቃለን እኮ። ተው እንጂ እያወቅን አንተላለቅ እንጂ ወገኖቼ። ትግራይ ሰላሟ ለማግኘት ምርጫዋን አካሂዳለች። ኢትዮጵያም ሰላም ለማግኘት ስትል ምርጫዋን አከናውና ምርጫዋን እንትን ብላ አሰማርታ ህዝቦቿ በመረጡት አካሎቿ ቢኖሩ፣ ሰላም ቢኖር፣ ፍትህ ቢኖር፣ ዲሞክራሲ ቢኖር፣ freedom ቢኖር ኢትዮጵያ ለራስሽ ልጆች አትሆንም? መልሱልኝ እስኪ ለኔ እዚህ ጋር comment ኡ ስር አስቀምጧት። እዚህ ጋር አስቀምጧትና comment ቷ ስር ዱቅ አድርጓትና እንወያይ እስኪ። ወይም እዚህ ጋር አንድ ቁጥር ጻፊ ትገቢያለሽ። ኢትዮጵያ ምርጫ አታካሄድም። ድብን አድርጋ ነው የምታካሂደው። የምርጫ ፖለቲከኞች ይውጡልን። ከዛ እንግዲህ ማን እንደሚመረጥ እናውቃለን። እኔ ራሱ በመርጣቸው እናቴ 10 ካርድ ነው ማስቀምጠው። ይሄን እኮ የአህዳዊ ልጆች የኔ አንጀታችሁ ርር ብሏል። ቅቤ ምንም ችግር የለውም። ባልዚውን ቀባ ቀባ አድርጋችሁ እንግዲህ ቀቡት እንጂ እንዴ ሆድ ምግብ ብቻ አይደለም። ሆድ ምግብ ብቻ አይደለም የሚችለው፣ ብዙ ነገር ይችላል። እናቴ ምን ነው ትግራይ እኮ ልንገራችሁ፣ ምርጫ ብታከናውንም ኢትዮጵያን እመራለሁ አላለችም። ህዝቤን ራሴን እመራለሁ ነው ያለችው። ይሄ ደስ ሊለን ይገባል። ስለዚህ ኢትዮጵያ መጥቼ እመራለሁ አላለም ብለዋል እንዴ? ብለዋል ወይ? እስኪ አው በሉኝ። እዚህ ጋር አላሉም። ትግራይ ክልልን እመራለሁ አከተሙ። መብታቸው ነው። የእናንተ መብት ደግሞ ደስ እያለኝ ይቀበላቸዋል። እናቴ ዛሬ ዋዜማ ነው። አሸወይና ወይና ነው እናቴ፣ ዋዜማ ነው። ሰርገኛ መጣ በርበሬ ቀንጥሱ የለም። እኛ ፌዴራሊዝም የምንደግፍ ልጆች ስለዚህ የፌዴራሊዝም አባላቶች የትግራዮች የትግራይ ልጆች ወይም ደግሞ የትግራይ ህዝብ ምርጫ ቢያከናውን ጉዳት የለውም። ትግራይን እመራለሁ፣ ልጆቼን እመራለሁ፣ ልጆቼን አካባቢያቸው ያለማሉ፣ ችግር አጠፋለሁ ካለው ብለን ልንቀበላቸው ግድ ነው ወገኖቼ፣ አይደለ እንዴ? ምን ነው ቡጡ ቡጡ ሳይጀመር አንድ ቢራ አምጪ የተባለው እንትን ሆናችሁ ተው እንጂ እናት። አንዳንዴ እኮ ወገኖቼ ማልቀስ ይሰለቻል አይደል እንዴ? አንዳንዴ እኮ ፈካ ማለት እንዴ መሳቅ እኮ እንዴ መሳቅ ነው አመሌ፣ ባጠም ባገኝ ባጣም መሳቅ ነው አመሌ ብሏል አይደል እንዴ ዘፋኙ? ምን ነው እናንተ ተነሳችሁ የሸሜካ የሸሜካ ችግር ገለል ገለል ወገኔን አትንካ ብሎ ግን ወገንን የሚነካ ሙዚቃ አምጥታችሁ ጭምር ብታረጉኝ አንሰማችሁ እንዴ። አፍንጫ ሲመታ ዓይን ያለቅሳል ለካ የሽሚካ የሽሚካ የሚለው ዘፈን እየሰማን እንግዲህ ችግርን ገለል ማድረግ ነው ወገኔ፣ ተው እንጂ። ስለዚህ ኢትዮጵያ ራሱ ለወጣት ሲል ለወገን ሲል ለተጨቆኑ ህዝቦች ሲል ምን ማድረግ አለበት? እንደ ትግራይ ግን የቆረጠ አቋም ይዞ ምርጫ ማከናወን እስኪ በሰላም እንኑር። ቢያንስ ግን ለስንት ዓመት እስኪ ሰው እንደው ሱብሃንአላህ መሞት እንደው እስኪ የትኛው ወገን እንዲሞት ነው የምንፈልገው? የትኛው ማን እንዲሞት ነው የምንፈልገው? የምሬ ነው የምላችሁ ወገኖቼ። ለቅሶ እኮ ሰለቸን። በውጭ ሀገር ለቅሶ፣ በሀገር ለቅሶ፣ በውጭ ሀገር ችግር፣ በሀገር ችግር፣ በሰፈር ችግር፣ በከተማ ችግር፣ ችግር ችግር ችግር። ይህ አለ አምቡላንስ ችግር እኮ ሰልችቶናል ወገኖቼ። እስኪ ሁሉም አሁን እያንዳንድ እስኪ ወጥታ በፌስቡክ የምትንጣጣ እኔ ችግር ሰልችቶኛል ብለህ አይደል እንዴ ሰው ሀገር ሄድከው? ራሴን እችላለሁ ብለህ አይደል እንዴ? ችግርን ለማጥፋት ነው አይደል እንዴ? ስለዚህ የተቸገሩ ህዝቦች ሁሉም ብሔር ብሔረሰቦች አገራቸው በመረጧቸው ልጆች ቢመሩ እኮ መንግስት ራሱ እኮ እንትን አይልም። ኢትዮጵያ ለልጆቿም እኮ አታጣም። አይደለም ለልጆቿ ቀርቶ እኛ ብቻ አይደለንም እኮ የሰው ሀገር ሂደን ግን መስራት እንትን የምንለው። እኛ ራሱ እኮ በሀገራችን በኢትዮጵያ ውስጥ ሌላ አጎራባች ሀገሮች የሌላ ሀገር ዜጋ አምጥተን እኮ ማሰራት እንችል። እኛ ብቻ ነን እንዴ የሰው ሀገር ሂደን አህያ የምንሆነው? እኛ ብቻ እኮ አይደለንም አህያ የምንሆነው። የኢትዮጵያ ልጅ ብቻ አይደለም እኮ አህያ የሚሆነው። የሌላ ሀገርም አገራችን ገብቶ እኮ አህያ እናደርገዋለን እኮ። እንዴት ነው ወገኖቼ? ቆም ብለን እኮ እናስብ። ቆም ብለን እናስብ። ከእንግዲህ ልንገራችሁ፣ ኢትዮጵያ ውስጥ የአንድ የብሔርነት የበላይነት ግን እንደማይኖር ግን እወቁ፣ እወቁ። የአሁኑ ትውልድና የድሮ ትውልድ እኮ ተላልፏል። በቃ የለም፣ እንደዛ ብሎ ነገር የለም። የአሁን ትውልድ ይኸውልህ ገና እንትን ሲል እኮ የሆነ ጓደኛው ቢያንስ በእድሜ እንኳን ቢበልጠው፣ እኔ ያ በእድሜ የሚበልጠው ራሱ ትምህርት ቤት የገባ ከሆነ ምንም ሳያውቅ እኔ ትምህርት ቤት መሄድ አለብኝ ብሎ የሚጠይቅ ትውልድ ነው ያለው። አንተ በድሮ በጅህልና ጊዜ የተወለደ ትውልድ እኮ ነው። ለዛ እኮ ነው ፈዘን የቀረ ነው። ስለዚህ ንቁ እንጂ ወገኖቼ። ትግራይ እራሳችሁ ምርጫችሁ ስላከናወናችሁ ሀሳባችሁ ስለተሳካላችሁ ወላሂ ደስ ብሎኛል። እንኳን ደስ ያላችሁ። ስለዚህ ኢትዮጵያዎች ብሔር ብሔረሰቦች ምንድነው እንደ ትግራይ ልጆች ለመሆን ራሳችን በራሳችን ለማስተዳደር የከሌ በደለን፣ የከሌ ጨቆነን፣ የከሌ እንደዚህ ያደረገን፣ ይሄኛው ላለማለት ግን ራሳችን እናዘጋጅ። በቃ ራሳችን በራሳችን፣ ማንም የማንም ተወቃሽ አይሆንም። ማንም የማንም አገልጋይ አይሆንም። ራስህን በራስህን ቻል፣ ጭንቅላትህን ቻል። ለምን ማንም ለማንም ተወቃሽ አይሆንም። የትግራይ ልጆች ካላችሁ እዚህ ጋር invite አድርጉ፣ ላስገባችሁ፣ ደስታችሁ አካፍሉን። ለሌሎቹም ብሔር ብሔረሰቦች የእናንተ ደስታ ብታካፍሏቸው እኛ አጋርነታችሁ ነው አጋርነታችንን ያሳየናችሁ፣ እናንተም ደግሞ ከጎናችን መሆኑን እጅ ላይ እጅ መያያዛችን እንድንመካከር ደስ ይለናል። እና ገብታችሁ ሀሳባችሁ ብታካፍሉ ለሌሎች ብሔር ብሔረሰቦች የትግራይ ራስ በራስ ማስተዳደር እንዴት እንዳያችሁት፣ ደስታችሁ ስኬታማ እንዴት እንደሆነ ብንጠያየቅ፣ ብንከፋፈል፣ ሀሳብ ለሀሳብ ብንጋራ ደስ ይለኛል። እኔ በበኩሌ የትግራይ ልጆች ራስ በራሳቸው ማስተዳደራቸው ወላሂ በጣም ነው ደስ ያለኝ። እንግዲህ invite ተጀመረ 2 2 ደቂቃ፣ ስለዚህ መቆየት የለም። 2 2 ደቂቃ ሀሳባችሁ ቋጭታችሁ ውጡ ማለት ነው። ስለዚህ invite አንዳንድ ቁጥር ጽፋቸው ማስገባት ጀምሬያለሁ። የትግራይ ልጆች እኔ ደስ ብሎኛል። ኢትዮጵያውያኖችም ብሔር ብሔረሰቦችም የትግራይ አጋርነታችሁ አሳዩ፣ ደስታችሁን አሳዩ። እናም ደግሞ ምርጫ ስናከናወን እነሱም የኛ ደስታ እንዲካፈሉ ዘንድ ማለት ነው። ወያኔ አርነት ትግራይ ልጆች እንኳን ደስ ያላችሁ። የእናንተ ደስታ የኔም ደስታ ነው። የእናንተ ስኬት የኔም ስኬት ነው። እኔም እንደናንተ ራስ በራሴ ማስተዳደር ስለምፈልግ፣ ህዝቤ ከጭቁንነት መላቀቅ ስለምፈልግ የእናንተ ደስታ የኔም ደስታ ነው። ያ ረቢ እኮ ሰው ማስገባት እየጀመርኩኝ ነው፣ ግን አስገብኝ እስኪ invite የጠየቃችሁ ልጆች። Hello።
Hi፣ ሰላም ሰላም፣ እንዴት ዋልሽ?
ደህና ነሽ ወይ?
ደህና ነኝ፣ እግዚአብሔር ይመስገን። አንቺ ሰላም ነሽ?
ደህና ነኝ አልሐምዱሊላህ። በመጀመሪያ ደረጃ እንኳን ደስ አለሽ የኔ ቆንጆ።
እንኳን አብሮ ደስ ያለን እህታችን፣ ከልብ ነው የማመሰግነው። እኔም በጣም ደስ ብሎኛል።
እኔም በጣም
እኔ ብዙ
እስኪ የእናንተ ትግል ስኬታማ እንዴት ሆነ? ምርጫችሁ እንዴት፣ ደስታችሁ እንዴት ነው የምታካፍዩ? ለሌሎች ብሔር ብሔረሰቦች ምን አይነት ሀሳብ ትሰጫቸዋለሽ? እስኪ 3 ደቂቃ ልስጥሽ።
Okay እሺ እህቴ፣ በመጀመሪያ እድሉ ስለሰጠሽኝ ከልብ አመሰግናለሁ።
እኔም
ከዛ በመቀጠል ሁሌም እውነት ያሸንፋል። የትግራይ ህዝብ ከመንግስት የክልል መንግስት ጋር እውነት ነበር እስካሁን ሲያወራ ሲናገር የነበረው። ሌሎች ግን የሱ ጥላት የሆኑ ግን ገልብጦ ነበር ሲያወሩ የነበሩና እውነት ሁሌም አሸናፊ ነው። እውነትን ትክክለኛ መንገድን ከያዝሽ ሁሌም አሸናፊ ነሽ እና እነሱም እስካሁን በህገ መንግስቱ እንጂ ከህገ መንግስቱ ውጭ እንዳልሄዱ ነው የተሳካልን እስካሁን ማለት ነው። እዛ ላይ ነው ያሉት፣ ከዛም አልወጡም። ለዛ ነው ከህዝብ ጋር ሁሌም ስልጣንም ሆነ ህግ የህዝብ እንጂ የመሪ አይደለም ባይ ሁላችንም አንድ አይነት እንትና ያለን እና ከክልሉ መንግስት ጋር በጣም እንትን ሆነን ትብብር ነበረን። ሁሌም ከሱ ጋር ነን። በደካማ ጎኑ ሳይሆን ስላለፈው ደካማ ጎኑ ሳይሆን ስላለው ነገር ከጥላታችን ጎን ሳንሆን እርግጥ ባንዳዎች እነሱ ግን ትግራይን እንወክላለን እያሉ የትግራይን ችግር እንደ ችግር የሚያስመጡ አሉ። መሬትም ፈልጎ ይሁን ህወሓትም እንድትወድቅ ፈልጎ ይሁን የተለያየ ችግር ሲደረግ ቆይተዋል እስካሁን። ነገር ግን አይሳካም። ሁሌም እውነት ያሸንፋልና ከእውነት ጋር እስካሁን ተጉዘናል። ይኸው መጨረሻ ላይም እውነቱን ትክክሉን ወጣ ማለት ነው።
አይዋ
እና እኔ የምለው ግን
እና ያው ብዙ አለሽ ብዙ ልጆች invite እየጠየቁ ስለሆነ እስኪ ለሌላ ልጆች ደግሞ እድል ልስጥ። እሺ የኔ ቆንጆ።
Okay፣ ግን አንድ የምለው ነገር ነበረኝ።
ምንድን ነው? ቀጥይ።
እና የሆነች ነገር ዛሬ ትናንት የታዘብኳት ነገር አለች። እኛ እንደዚህ ስንታዘብ ነው እንጂ ማንም የፈራ የለም። መናገር ወጥቶ መናገር ይችላል። በዚህ አጋጣሚ ለኦሮሞ መሪዎች ወይም ተወካዮች ከልብ ነው የማመሰግነው። እንዲሁም ደግሞ የደቡብ ህዝቦች ከልብ ነው የምናመሰግነው። የአማራና የሶማሌ ግን በጣም ታዝበናቸዋል። እንግዲህ ለሁሉም ህዝብ እኩል የሚደርሰንን ህገ መንግስት ጥሶ በትግራይ ህዝብ ላይ ጦርነት ሲያውጁ ነበርና በጣም ታዝበናቸዋል። በዚህ አጋጣሚ ለሰጠሽኝ እድል ከልብ አመሰግናለሁ። ሁሌም እውነት ብንናገር ለራሳችንም ጥቅም ነው፣ በላይም በታችም እንጠቀምበታለን እና ሁላችንም ለእውነት ብንጓዝ ደስ ይለኛል እያልኩኝ ከልብ አመሰግናለሁ። መልካም አዳር ይሁን።
እሺ የኔ ቆንጆ በጣም አመሰግናለሁ። እኔም በድጋሜ እንኳን ደስ አለሽ። በአጠቃላይ ለትግራይ ልጆች እንኳን ደስ አላችሁ ብያለሁ። የእናንተ እድል ለእኛም እንዲገጥመን ምኞቴ ነው።
አይዞሽ አይዞሽ፣ ሁሌም እውነተኛ ከሆንሽ ይገጥምሻል። ሁሌም ለህዝብሽ፣ እኛ ደግሞ አላበቃንም። ሁሌም ከተጨቋኝ ህዝቡ ጎን ነን። አይዞሽ፣ ሁሌም ያልፋል። ለሁሉም ነገር እውነት ከያሽ፣ ትክክለኛ መንገድ ከያሽ ምንም የማያልፍ ነገር የለም እና በርቺ፣ ቀጥይበት፣ አለን ከጎንሽ።
እሺ የኔ ማር በጣም ነው የማመሰግነው። እሺ። እና የሀገሬ ልጆች አሁንም እስኪ 2 ደቂቃ ወይም ደግሞ 3 ደቂቃ አጠር አጠር አድርጋችሁ ሁሉም ሀሳባቸውን እንዲሰጡ ለትግራይ ልጆች እኔ ወላሂ በጣም ነው ደስ ያለኝ። እኔ ደስ ያለኝ ምን መሰላችሁ? የተጨቆንኩኝ የተበደልኩኝ ድምፄ ያልተሰማ እስካሁንም ለ30 ዓመት ህዝቤ የተጨቆነ ህዝብ ነው። የትግራይ ህዝብ እድል አሁንም ለህዝቤ እንዲደርሰው በቃ ትግሉን የሱ የትግራይ ህዝብ እድል እንዲያገኝ ምኞቴ ነውና አሁንም እስኪ 2 2 ደቂቃ ወይም ደግሞ 3 3 ደቂቃ እንትን ልበላችሁ ማለት ነው። አይ invite አልሰራ ብሎኛል። ለትግራይ ልጆች እንኳን ደስ አላችሁ ብያለሁ። አህዳዊዎቹ ደግሞ ምን አትበሉ፣ ደስታ ተካፈሉ እንጂ ተው፣ ኧረ ተው እናቴ፣ ወይኔ እናቴ እናቴ፣ እኔ ምለው መቼም እናንተ የአህዳዊ ልጆች፣ እኛ እኮ ፌዴራሊዝምን የምንደግፍ ልጆች ነን፣ ደስታ የምንከፋፈለው። እናንተ መጨፍለቅን የምትፈልጉ ሰዎች ምን ያስታውቃል? አሁን እዚህ ጋር ደስታ እኮ ዛሬ የውሃ ዜማው ቀን ነው እናቴ። ካባ ያለው ሱፍ ያለው እናቴ የሚለብስበት ደራርቦ የሚመጣበት ቀን ነው። ተው እንጂ የሚያስታውቅ ነገር የለም እናንተ። ዋ ምነው ለትግራይ ልጆች እንኳን ደስ አላችሁ በሉልኝ በድጋሜ። በጣም ነው ደስ ያለኝ ወላሂ ዛሬ። እስኪ ዝም በይ። ለምን ዝም እላለሁ እናቴ? አንቺ ዝም በይ። ዛሬ እናቴ ደስ ብሎኛል እናቴ፣ አንጀቴ ቅቤ ጠጥቷል። እንዴ ምነው ሸዋ እንዴ ዛሬ በደስታ ቀን ዝም በይ። እንደው ተነስቼ ፍንጥዝ ፍንጥዝ እንዳለን እንደ ፌንጣ ተው እንዴ ምን ይመስላሉ እነኝህ? እንደው የቀናችሁ ካለ ዛሬ share አድርጉ እሺ። በጣም share እንዲደረግ እፈልጋለሁ። የትግራይ ልጆች እንኳን ደስ አላችሁ። እናቴ ቆይ ሙዚቃ በመሃል ዱቅ ላድርግላችሁ እናቴ። ዛሬ ደስታ ነው እናቴ። እናቴ ይቅራችሁ ብዬ ነው። ያብቶት ስጃም ቀልቤ ሰረግታ ኒንዜ ተልም። እሺ ኧረ አስገብኝ እህት የኔ ቆንጆ፣ ደስታ ሲገኝማ እናቴ እንዴ ቀላል አስገባል እንዴ። ግቡ ግቡ ግቡ፣ መግባት ነው። እንደው የትግራይ ልጆች እስኪ invite ጠይቁ እንጂ።
ሄሎ።
ሄሎ።
ሰላማችን ናት።
እንዴት ነህ?
እግዚአብሔር ይመስገን አለን።
ደህና ነኝ አልሐምዱሊላህ። እስኪ ዛሬ የትግራይ እህት ወንድሞቻችን ወይም ደግሞ አርነት ትግራይ ክልል ዛሬ ምርጫ አከናውነዋልና ደስታቸው እንዴት አየኸው? የዛ አካባቢ ከሆንክ እንኳን ደስ አለህ ብያለሁ። የእነሱ ስኬት እንዴት አየኸው?
አሜን አሜን። እንኳን አብሮ ደስ አለን ለሁላችን ነው የሚለው እህቴዋ። እንግዲህ የትግራይ ምርጫ እውነት በስንት ትግል ያመጣው መሰል አርሶ ውሳኔው መምረጥ እንዳለበት፣ የትግራይ ህዝብ በሰላም መኖር የሚፈልግ ህዝብ ስለሆነ ራስ በራሱ መርጦ ምርጫውን በሰላም መኖር ነው የሚፈልገው እና የወለሌ ህዝቦች ደግሞ አይዛችሁ፣ ምርጫው እንዲካሄድ እናንተም ሀሳባችሁ እንዲሳካላችሁ እውነት ከእናንተ ከጎናችን ነን። እንዲህ አህዳዊ ስርዓት የሚናፍቁ
ህዝብ እኮ የእናንተ እንደውም የእናንተ ማን ነበረች? ሄሪያ ነበረች የወለኔ እንትን የያዘችው። ትግራይ ገባች እኮ ትታብን መልስም ሳትሰጠን። በዚህ አካባቢ መልእክቴን አስተላልፍልኝ። ወይዘሮ ሄሪያ ምን ነው የወለኔ ጉዳይ እንደው ውሃ የበላው ጨው አረግሽው፣ ሳትመልሺ ትግራይ ሄድሽ በላት። እሺ፣ ስለዚህ ያስተላልፍልን በዚህ አጋጣሚ። እና በነገራችን ላይ እንኳን ደስ አላችሁ። አሁንም ኢትዮጵያኖች መቼም እኛ ትግል አልጨረስንም ገና። ስለዚህ የእናንተ እድል እንዲገጥመን እስኪ የሆነ ምክርም ለግሳችሁ።
መልካም ምኞታችን ነው። አዎ፣ የእኛ እድል እንዲገጥማችሁ መልካም ምኞታችን ነው። ያው እንግዲህ የኢትዮጵያ ብሔር ብሔረሰቦች ማወቅ አለባቸው። እንደ የአህዳዊ ስርዓት የሚናፍቁ ያሉት፣ ህዝብ መግደል የሚፈልጉ ያሉት የነሳቸው መስማት የለብንም። እኛ ለምሳሌ እንግዲህ ያለው በኢትዮጵያ ሁኔታ ያለው አሁን ህዝብ እየተገደለ እና የሰብአዊ መብት ጥሰት ያለ የታየ ነው ያለው እና የፈለገው ነገር ቢጠይቅም እየተገደለ በመንገድ ተገድሎ ነው የሚቀር ያለው። እናት እያለቀሰች ነው ያለው። ይህንን ስርዓት ማን ነው የሚናፍቀው? እስኪ የትኛው ነው የሚሻለን? እኛ መርጠን እኛን ያልመረጥነው መንግስት ሊመራንም አይገባውም፣ ሊመራንም አይወክልንም፣ ሊመራንም አይችልም።
አይዋ።
እና እኔ የትግራይ ልጅ በመሆኔም በጣም ደስተኛ ነኝ። ራሳችን በምንመርጠው በእኛ የምንመርጠው ያለን መሰል አርሶ ውሳኔያችን ደስ ብሎኛል። የኛ እድል እንዲገጥማችሁ ለሁላ መልካም ምኞቴ ነው እና ሶማልና አማራው ትንሽ አንገታችን አዙረን ብናስብ ይሻለናል። ምክንያቱም ሁሉም መምረጥ ይፈልጋልና ሌላኛ በወላይታ እያየን ነው እየከፋፈሉት። እንግዲህ እንኳን ሀሳባቸው ቢመለስላቸው አሪፍ ነበር። ሀሳባቸውን ቢመለስላቸው አሪፍ ነበርና ሁላችንን እንደ ትግራይ ድል እንዲገጥማችሁ መልካም ምኞቴ ነው። በዛም ለትግራይ ተወላጆችና የትግራይ ህዝብ እንኳን ደስ አለህ። ምርጫህን ማንም በትግልህ ያመጣው ነገር የመሬት ኃይለኛው ማንም አያዳናቅፍህም። ለምለው ያው እንግዲህ ምርጫን በሰላም እንዲያልፍ መልካም ምኞቴንም በስደትም ሆኜ በመልካም እንዲያልፍ የ4 ጳጉሜን የሚካሄደው ምርጫ መልካም ምኞቴ እመኛለሁ። ለሁላችንም ደግሞ እንኳን ደስ አለን። ለአንቺም ራሱ ደስ አለሽ፣ በትግራይ ምርጫው ደስ እንዳለሽ እያየሁ ነኝ። መልካም ሙሉ ደስታ ይሁንልሽ ለአንቺም።
እሺ፣ እኔም በጣም ደስ ብሎኛል። በነገራችን ላይ አንድ ጥያቄ ጠይቅሃለሁ። እዚህ ጋር አሁን ምናልባት አሃዳዊ ናቸው ብለን የምንገምታቸው ሰዎች ምናልባት ኢትዮጵያን የመምራት አሁንም የቀድሞ እንትነት ይዛሉ የሚል ግምት አላቸው። ትግራይ ምርጫ ካከናወነ በኋላ፣ ምርጫ ካካሄደ በኋላ ግን ኢትዮጵያን የመምራት ኃላፊነት ይወስዳለሁ ብለው እንትን ይላሉ ብለው ግን እየገመቱ ነው። አንተ እንዴት ነው ምርጫን ካላችሁ በኋላ ኢትዮጵያን የመምራት አላማ ነው ወይስ ትግራይን ብቻ ራሳችሁ በራሳችሁ ለማስተዳደር ነው?
አዎ፣ ጥሩ ጥያቄ ነው። ትግራይ ራስ በራሱ ለመስተዳደር እንጂ ኢትዮጵያን እመራታለሁ ማለት አይደለም። ትግራይ አበለጽጋታለሁኝ፣ የትግራይ ህዝብ ከድህነት ወደ ሀብት አወጣታለሁ፣ ወደ ላይን አነሳታለሁ ባለ ያለ ነው ያለው እንጂ ኢትዮጵያ እመራታለሁ አይደለም። ሀሳቡን ማወቅ ያለብን እኛ ህዝቡን የሚጠይቀው ጥያቄ በትክክል እንዲመለስለት፣ የሚፈልገው ነገር በቀጥታ እንደሚያገኝበት፣ ነፃ ፍትህ እንዲያገኝ ነው እንጂ ሀገርን እመራለሁ ማለት አይደለም። የትግራይ የሚያከናውነው ያለው ምርጫ ይህ ማወቅ አለብን። ዝም ብለን ትግራይ በራሱን የሚያደርገው ምርጫ ለራሱ ለህዝቡ በማደርገው እኛ ጣልቃ ገብነት እየገባን የምንናገር ያለን ስህተት ነው። አፋችን ማረም ይገባናል።
በጣም ነው
ምክንያቱም ይህ ቅን ነው።
በጣም ነው እኔም የሆነ ግንጥም ብለው ኢትዮጵያን ለመምራት ነው ለ27 መርተውናል ምናምን ምናምን ሲሉ የሚሉ ነገር ለዛ ነው።
ቅን ነውና በጣም ነው
አሁንም ለፌዴራሊዝምነትን ለሚደግፉ ብሔር ብሔረሰቦች ከትግራይ ልጆች ወይም ደግሞ ከተለያዩ ብሔር ብሔረሰቦች ዛሬ የነሱ የትግራይ ልጆች ደስታ ነውና እንግዲህ ያው እኛም ደስታችንን ተካፍለናል፣ አካፍለናችኋልም። የእናንተ ደስታ የእኛም ደስታ ነው። እንግዲህ ኢትዮጵያውያኖች በቃ ደስ ቢለን አንዱ ሲደሰት ሁሉም ደስ ቢል አሪፍ ነው ብዬ ገምታለሁ። ወንድሜ በጣም ነው የማመሰግነው። እስኪ ለሌላ ሰው እድል ልስጥ።
እኔም በጣም ነው የማመሰግነው። መልካም ሰዓት ይሁንልሽ። እውነት ደስታሽን ደግሞ ሙሉ ይሁን። እውነት እንደ ፈገግታሽን ይሁንልሽ።
አመሰግናለሁ። እኔ በነገራችን ላይ ግን ያው ሰው ልጅ ሲደሰት የምደሰት፣ የሰው ልጅ ሲያዝን የማዝን ልጅ ነኝ። እኔ በተፈጥሮዬ እንደምናገር፣ እንደምሳደብ፣ እንደምጮህ ወይም ደግሞ እንደምሳደብ አይደለሁኝም። ከልብ የማዝን ሆደ ባሻ ነኝ። እኔ ወላሂ ሰው ሲያዝን የማዝን፣ ሰው ካለቀሰ ማለቅስ ልጅ ነኝ። ደስታዬም እንደዚህ በይፋ ነው፣ ሳለቅስም ደግሞ በይፋ ነው። ተንኮል አላቅም፣ ሸር የለብኝም። አልሐምዱሊላህ አላህ ሲፈጥረን ደግሞ የሰጠኝ ነገር ይሄ ነው፣ የዋህነት ሰጥቶኛል ማለት ነው። ስለዚህ አሁንም ወደ ጥያቄ ልግባ። እስኪ አስናስገብኝ ያልከኝ ከድር፣ እስኪ ከድር ይኸውልህ request ላክ ካለህ request ላክ። ስለዚህ ለትግራይ ልጆች ግን ድጋፍ የምትሰጡ ማበረታቻ ወይም ደግሞ የነሱ ደስታ ደስታዬ ነው የምትሉ request ላኩ። አሁንም የትግራይ ልጆች ትግራይን ለማልማት፣ የትግራይ ችግርን ለማባረር፣ የትግራይ በቃ ልማት ነው እንጂ ኢትዮጵያ ውስጥ መጥተው እንትን ለማለት አይደለም። እኛ ብሔር ብሔረሰቦች ደግሞ የተጨቆንን ህዝቦች የትግራይ ምርጫ ሊያስደስተን እንጂ ሊያስከፋን አይገባም። ኢትዮጵያኖች በአጠቃላይ ራሳችን በራሳችን ማስተዳደር አይጎዳንም፣ ይጠቅመናል። አካባቢያችን እናለማለን፣ ከችግር እንላቀቃለን። ይሄ ነው። ማንም ጨቆነን አንልም፣ ማንም በደለን አንልም። ወገኖቼ ቆም ብለን እናስብ። ፍትህ ለተጨቆነ ህዝብ። ዛሬ እንኳን ደስ አላችሁ እያለሁ እንደው ዳቦ ደፍቼ ነበር። እንኳን ደስ አላችሁ ማለት የነበረብኝ የሀገሬ ልጆች። ስለዚህ request ላኩ፣ ሀሳባችሁ መስጠት። አይ ተው እንጂ አንሱ፣ ቀረባችሁ። ያ ሰው ለማስገባት እየሞከርኩኝ ነው። ምናልባት እናንተ ጋር ኔትወርክ ይሁን እኔ ጋር ይሁን አላውቅም። ስለዚህ አሁንም በድጋሚ የትግራይ ልጆች እንኳን ደስ አላችሁ። የእናንተ ደስታ ደስታዬ ነው። Request ላኩ እንትን የማትሉ ልጆች። እኔ እንደውም ትግራይ ለራሳቸው ሊመሩ ነው እንጂ ለራሳቸው ሊያስተዳድሩ ነው እንጂ ኢትዮጵያ ገብቶ የሚያስተዳድሩ ነገር የለም። አሁን የዲሞክራሲ መብት ነው። ራሳቸው በራሳቸው ማስተዳደር አለብን አሉ። መብታቸው ነው። እኛም ትግላችን ምን ሆነና ነው። የማዳሜን እግር ለምን አጥባታለሁ? ራሷ ታጥባለች። እናንተ የጨፍላቂ ልጆች የማዳሜን እግር እኮ እኔ አላጥባትም፣ ራሷ ታጥባለች። እኔ ለምን አጥባታለሁ? ስራዋ ከሰራሁላት መቼ ያነሳትና። ቅናታም ቀንታችሁ ነው አይደል? የትግራይ ልጆች እንኳን ደስ አላችሁ ብያለሁ። ደስ ብሎኛል ዛሬ። ፌዴራሊዝምነቶች እንትን የምትሉ ልጆች ለትግራይ ልጆች አጋርነታችሁ አሳዩ፣ እነሱም አጋር ያሳያሉ ማለት ነው። ስለዚህ መቅናት ምን አመጣው እዚህ ጋር?
ለሚያልፍ እልፍ ካሉ እልፍ ይገኛል። መቅናት አያስፈልግም። ቅናት አያስፈልግም። መቀናናት ነው እስካሁን ኢትዮጵያ ውስጥ በደል የመጣ፣ የሰው መሞት የበዛ ቅናት ነው። አትቅኑ። አንድ ሰው ሲያልፍለት እንኳን ደስ አለህ ልትሉት ይገባል። ምን አስቀናችሁ? ቅናታሞች አትቅኑ። ያ እኛ እኮ ሀበሻዎች እኮ የኢትዮጵያ የማያልፍልን እኮ ለዚህ ነው፣ ስለምንቀና ማለት። አትቅኑ። ለትግራይ ልጆች አጋርነት አሳዩ። እንኳን ደስ ያላችሁ በሉ። እዚህ ጋር እነሱ ከችግር ከተላቀቁ ምን ችግር አለው? እስኪ ችግር እኮ የለውም። ችግርን ለማጥፋት እንትን እንበል እንጂ ለቅናት اللهم مستعد يا رب، اللهم مستعد يا رب، اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت غفور رحيم። ሱብሃንአላህ። ስለዚህ እነኚህ እነሱ ከተደሰቱ፣ እነሱ ከችግር ከተላቀቁ፣ ደስ ካላችሁ እኮ እኛም እኮ ከችግር ለመላቀቅ እንውጣ እንጂ። ላኢላሃ ኢላላህ ሙሐመድ ረሱል። የትግራይ ልጆች ወላሂ ከልብ ነው እንኳን ደስ አላችሁ ብያለሁ። ስለዚህ ምን እኔ የምትሳደቡ ልጆች እኔ ለምን እንደምትሳደቡ አይገባኝም። ስለዚህ አሁንም እኛ ምንድነው ከችግር እንውጣ፣ ከችግር እንውጣ፣ አገራችን እናልማ፣ ሰው የሰው ከማጥፋት እንቆጠብ። ምን ችግር አለው? ወይኔ ወይኔ ጥይት አለማጣት አለ ሰውዬው። ምን ችግር አለው? እስኪ ትግራይ እኮ በአሁኑ ሰዓት ግን አገሪቷን አገሯን እየመራች ነው እንጂ ኢትዮጵያ ታንቺን ሃይ ሆይ የምትልበት ጊዜ የላትም። መጀመሪያ አካባቢዋ እንትን ትላለች። ስራዋን ሰራች። እንኳን ደስ ያላቸው፣ ደስ ብሎኛል። እኔ ስራቸው ሰሩ፣ በቃ አለቀ። እኔ እነሱ ደስ ስላላቸው ምርጫቸው ስላከናወኑ ወላሂ ወላሂ ስላሉ ወይም ደግሞ ስለሚከታተሉ አይደለም፣ ደስ ነው ያለኝ። እኔ ለምን ራሴ የምፈልገው ነገር ነው ያደረጉት። እንዴ እስኪ ከችግር እንውጣ። እኛ ራሳችን ውሃ ጥማችን እንቁረጥ እስኪ መጀመሪያ። እነሱ ውሃ ጥማቸው ቆረጡ። ከዛ ውሃ ጥማቸው ከቆረጡ ደግሞ ምግብን እንደፈለጉ መብላት ይጀምራሉ። ለተቸገረ መርዳት ይጀምራሉ። ከችግር ራሳችን በቃ የሆነ ከችግር ቂጥ ሳንወጣ የተቸገረ ህዝብ ደግሞ ሲያልፍለት ለምን መቀኛ? አትመቀኝ። እያንዳንድክ እምቢ ካልክ በዚህ አናት አናትህ ነው ምልክ። አትመቀኝ። መመቀኘት የለም እናቴ። ምነው ሸዋ ቅናት ምን አመጣው? ሁዋ request።